ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንዲሁም ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬም ደግሞ እንደተለመደው መረጃ ይዘን ብቅ ብለናል። አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ቤተሰብ ያልሆናችሁ የደወል ምልክቱን በመጫን subscribe እያደረጋችሁ ቤተሰባችን ሁኑ። ሀሳብ አስተያየታችሁንም ካለ like በ comment ልትገልጹልን ትችላላችሁ። ለዛሬ ውድ ቤተሰቦቻችን እንዲሁም ተከታታዮቻችን ይዘንላችሁ የመጣነው መረጃ የሀገር ልጅ የማር ልጅ በሚል ለተፈናቀሉ ወገኖቻችን የገቢ ማሰባሰቢያ ፕሮግራም እንግዲህ አርቲስቶቻችን አንግበው ተነስተዋል። ነገር ግን በተለያዩ ሚዲያዎችም እንደሰማነው ይህ ሆን ተብሎ አንድ ብሔርን ለመጥቀም አንዱን ለመጉዳት ነው እየተባለ አርቲስቶቻችን ሲተቹ ነበር። ለዚህም ደግሞ እንግዲህ አርቲስቶቻችን ምላሽ ሰጥተዋል። ከዚህም መካከል አርቲስት መቅደስ ጸጋዬ ምን አለች የሚለውን ይዘንላችሁ መጥተናል። በድጋሚ አብራችሁን እንድትቆዩ እየጋበዝኩ ቤተሰብ ያልሆናችሁ የደወል ምልክቱን በመጫን subscribe አድርጉን፣ ሀሳብ አስተያየታችሁንም ስጡን እያልኩ ወደ መረጃው አልፋለሁ። አርቲስት ጸጋዬ ምን አለች? በመሆኑም አርቲስት መቅደስ ጸጋዬ እንዲህ ትላለች። ቁጣችሁን ተቀብያለሁ። ለተከፋችሁብኝ ወዳጆቼም ይቅርታ። አውቃለሁ ውስጣችሁ ያለው ጥላቻ አይደለም፣ ቁጭትና ቁጣ ነው እንጂ። ለዚህም ምክንያት አላችሁ። እናንተ በሰጣችሁን ስፍራ ላይ ካላገኛችሁን ደግሞ ልትቆጡም ልትቆጩም ይገባችኋልና። ግን አይዞኝ፣ ስፍራችንን አልለቀቅንም፣ እምነታችሁንም አላጎደልንም። እንደ እግዚአብሔር ፍቃድም ወደፊትም አናጎልም። ምክንያቱም ሞኞች አይደለንምና። የሰጣችሁንን ክብር በጊዜያዊ ነገር በቀላሉ አንቀይርም። የሀገር ልጅ የማር ልጅ የገቢ ማሰባሰቢያ ሲዘጋጅ ጀምሮ ዓላማው በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን መርዳት ብቻ ነው። ያም በመሆኑ ነው ምንም ሳላቅማማ የተሳተፍኩት። አሁን እናንተ የምታሳውቁኝ ነገር ለእኔም አዲስ ነገር ነው። በምንስ ሕሊናዬ ነው የአማራ ወገኖችን ያለ ርኅራኄ ላጠፋ ቡድን ገቢ ለማሰባሰብ ማስታወቂያ የምሰራው? የመገናኛ ብዙኃን ዘገባ ስህተት እንጂ ለአንድ ወገን ብቻ የተዘጋጀ ፕሮግራም አይደለም። ስንጀምረው ጀምሮ ዓላማችን በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን መርዳት ብቻ ነው። ሁላችንም ሁሉም ወገናችን ነው ብለን የምናስብ ሰዎች ነን። ትናንት ከህዝብ ጋር አለመቆም ያስከፈለውን ዋጋ ያየ ዛሬ አይታለልም። ዓለም ፀሐይ ወዳጆን ያክል ትናንት ያልበገራትን አርቲስትን ዛሬ በአድርባይነት መጠርጠር የሚታሰብም አይደለም። አንድ እውነት ልንገራችሁ፣ እጅግ በጣም እንፈራችኋለን። አስበንበት ይቅርና በስህተት እንኳ እናንተን የሚያስቀይምና የሚያስቆጣ ስራ እንዳንሰራ እንጨነቃለን። ሆኖም አንዳንዴ በጭራሽ ልትገምቱት የማትችሉትን ትርጉም ይዞ ይመጣባችኋል። ብዙዎች ይህን ፍራቻ እቤታቸው አርፈው ቁጭ ይላሉ። የቻልነውን ያክል እንሞክራለን ብለን ደፍረን የወጣነው ደግሞ በምስጋናችሁና በቁጣችሁ መካከል እናልፋለን። ግን እመኑኝ፣ ምንም ነገር ወደ አደባባይ ይዘን ከመምጣታችን በፊት ህዝብ ምን ይል ይሆን የሚለውን ደጋግመን የምንጠይቀው ጥያቄያችን ነው። እንደዚህ ተሰባስበን ገቢ ለማሰባሰብ መዘግየታችን ሊያስወቅሰን ይችላል። ያ ማለት ግን በተለያየ መንገድ ወገንን ለመርዳት በተዘጋጀ ፕሮግራም ላይ እጄን አልዘረጋሁም ማለት ደግሞ አይደለም። ትናንት ስላልሰራው ዛሬ ይቅርብኝ ማለቱ ደግሞ ከጥቅሙ ጉዳቱ ያመዝናል። በመጨረሻ ግን ምስጋናና አድናቆታችሁን በአክብሮት እንደተቀበልኩ ሁሉ ቁጣችሁንም በትህትና ተቀብያለሁ። እግዚአብሔር ሀገራችንን በምሕረቱ ይጎብኝልን ስትል አርቲስት መቅደስ ጸጋዬ ይህን ጽሑፍ አስቀምጣለች። እኛም ውድ ቤተሰቦቻችን እንዲሁም ተከታታዮቻችን ለእናንተ እንዲህ ባለ ሁኔታ አካፍለናል። በሌላ መረጃ እንግዲህ እስክንገናኝ መልካም ቆይታ ይሁንላችሁ። እኛም ሀገራችን ኢትዮጵያን በምሕረቱ ይጎብኝልን፣ ሀገራችን ሰላም ያድርግን እንላለን። ሰናይ ቀን ይሁንላችሁ።